እንኳን ደህና መጣችሁ። በዚህ ቻናል ላይ ስለ ዮጋ፣ meditation፣ ስለ ረቂቁ ዓለም፣ ስለ ውስጣዊው ዓለም ሳይንስ፣ በስጋ አይናችን የማናየውን ማንነታችን ወይም ደግሞ የአካላችንን ክፍል እንዴት እንደምናሰለጥን፣ ብቃት፣ ልህቀት እንዴት አድርገን ማዳበር እንደምንችል፣ ውስጣዊ ጤንነት፣ ተፈጥሯዊ ጤንነት፣ ጸጋችንን እስከዛሬ ነክተነው አይተነው የማናውቀውን የአይምሯችንን ብቃት ጥልቀት እንዴት አድርገን መጠቀም እንደምንችል፣ ፈታ ዘና ያለ ህይወት እንዴት መኖር እንደምንችል፣ ሁል ጊዜ ደስተኞች ባንሆን እንኳን ሰላማዊ ሆነን እንዴት መኖር እንደምንችል እና የመሳሰሉትን ሀሳቦች እናያለን። በዚህ ቻናል ላይ ይለቀቃል፣ ተጋብዛችኋል። ዛሬ በዚህ ቪዲዮ meditation ምንድን ነው የሚለውን አጠር አድርገን እናያለን። እንዴት እንለማመድ፣ ስንት አይነት meditation ኖች አሉ እና የመሳሰሉትን ራሱን የቻለ የተለያየ ቪዲዮ ስለተለቀቀ እዚሁ ቻናል ላይ ፈልጋችሁ እንድታዩት ተጋብዛችኋል። Meditation ምንድን ነው ወደሚለው ስንመለስ፣ meditation ባጭሩ የውስጣዊው ዓለም ሳይንስ ነው። በስጋ አይን የማናየውን የአካላችንን ወይ የማንነታችንን ክፍል የምንመረምርበት፣ የምናውቅበት፣ ንቃት፣ ብቃት፣ ልህቀት የምንጨምርበት፣ የምናዳብርበት የአይምሮ ስልጠና ነው። የህይወት ልምምድ ነው። ሁል ጊዜም በውስጣችን የማይናወጥ ጸጥታና እርጋታ አለ። Meditation ወደዛ ውስጣዊ ጸጥታና እርጋታ የመመለስ ሂደት ነው። ወደ ራስ የመመለስ ሂደት ነው። ራስን የማወቅ፣ ራስን የመመርመርና በውስጥ እውነተኛ ነፃነትን የማግኘት ሂደት ነው። ልምምድ ነው። ሃይማኖት አይደለም፣ እምነት አይደለም፣ ከምንም አይነት አምልኮ ጋር አይገናኝም። ከኛ በፊት ቀድሞ ለብዙ ሺህ ዘመናት ሲጠቀሙበት የነበሩ የሌላ እምነት ተከታዮች ስላሉ ብቻ እኛ ዛሬ ቆይተን ዘግይተን ከኋላ መጥተን ስለባነንና አሁን meditation መለማመድ ወይም ዮጋ መለማመድ ስለጀመርን የሌላ እምነት ተከታይ ሆነን ማለት አይደለም። ለምሳሌ ጸሎት መንፈሳዊ ቋንቋ ነው። ማንም ከሚያምነው ጋር ያወራበታል። እነንትና ስለሚጸልዩ የእነንትና ነው ልንል አንችልም። Meditation ም እንደዛው የውስጣዊ ዓለም ሳይንስ ነው። ጸሎት ማውራት ነው። Meditation ማዳመጥ ነው። ጸሎት እርዳታ መጠየቅ ነው። Meditation ከውስጥ ያለውን ኃይላችንን ብቃታችንን ማንቀሳቀስ መጠቀም መቻል ነው። Meditation ም ልክ እንደ ጸሎት የእነንትና ነው ልንለው የማንችለው የውስጣዊ ዓለም ሳይንስ ነው፣ ምርምር ነው፣ ቴክኖሎጂ ነው። የሰው ልጆች ከነበሩበት ጊዜ ጀምሮ ሲጠቀሙበት የነበረ ቢሆንም እንኳን ረጅም ጊዜ ሲለማመዱ እንደነበረ የጽሁፍ መረጃ ማስረጃና ማረጋገጫ የተገኘበት አገር ኢንዲያ ነው። ሆኖም ግን meditation እና ዮጋ መለማመድ ቡዲስት መሆን ማለት አይደለም። የሂንዱዝም እምነት ተከታይ መሆን ማለት አይደለም። የሆነ የሚገባብን መንፈስ የለም። አንዳንዶች ካለማወቅ እንደሚያስቡት ማለት ነው። ንጹህ ሳይንስ ነው፣ ይጠቅማል፣ እንጠቀምበታለን። ዘመናዊ ሳይንስ የ meditation ን ጥቅም ለረጅም ጊዜ ሲያጠናው ቆይቷል። በአሁኑ ሰዓት በተለያየ ኢንዱስትሪ ውስጥ meditation mindfulness እየተባለ፣ mindfulness አንድ የ meditation አይነት ነው ከብዙዎቹ መሀል ማለት ነው። እንዲለማመዱ ሰዎች እየተበረታቱ ያለበት ሁኔታ ነው ያለው። አሁን ጥያቄው እኛስ ከማን እናንሳለን ነው። ከማንም አናንስም። በዚህ ቻናል ላይ guided meditation ይለቀቃል። አብረን meditate እንድናደርግ ተጋብዛችኋል። ለዛሬ እዚህ ጋር በቃለው። በያላችሁበት ሰላማችሁ ይብዛ።